ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አብዛኞቹ ከወቅቱ ጋር ተያያዥ የሆኑ ርዕሶች በተለያዩ አስተማሪዎች ስለተዳሰሱ በእኔ በኩል ብዙ የምለው የለም። የተወሰኑ ጥያቄዎች አሉ፣ እነሱን የምንመልስ ይሆናል። ከዛ በፊት ግን አሁን ላይ የተሰበሰብንበት ዋነኛው ጉዳይ ረመዳን ጾም፣ የጾም ዒባዳ ከመሆኑ አንፃር በየጊዜው ረመዳን ሲመጣ፣ ረመዳን ሲደርስ የረመዳን ኢስቲቅባል ተብሎ ሙሐደራ ዝግጅት ይደረጋል። ረመዳን ውስጥ ከገባን በኋላ ግን ቅድመ ዝግጅት አድርገን ተምረን ሰልጥነን እንደጀመረን ሰው አይደለንም ብዙዎቻችን የምንሆነው። በየቦታው በየመስጂዱ በየዓመቱ የረመዳን ኢስቲቅባል ፕሮግራም የሚያስፈልግበት ዋነኛው ምክንያት ጾሙ ውስጥ ስንገባ ጾሙን በአግባቡ እንድንጾም፣ አኽላቃችን አደባችን የጾመኛ አደብና አኽላቅ እንዲሆን ከመሆኑም ጋር ግን ጾም ውስጥ የሚታዩ ብዙ ክፍተቶች አሉ። በየጊዜው የሚሰጡ የኢስቲቅባል ፕሮግራሞች ልባችን ላይ ጠብ ማለት መቻል አለባቸው። መጠቀም አለብን፣ መለወጥ አለብን፣ ዝግጅት አድርገን መግባት አለብን። ካልሆነ የመጀመሪያው የረመዳን 10 ቀን ከነፍሳችን ጋር በመታገል ያልፋል። ሁለተኛው 10 ላይ በድካም እናሳልፈዋለን። ሰዎች ይደክማሉ። ከመጀመሪያው ሳምንት በኋላ መስጂዶች መቀዝቀዝ ይጀምራሉ። ሶስተኛው 10 ሲገባ ደግሞ ሰዎች ለዒድ ዝግጅት ይጀምራሉ። ልብስ መግዛት፣ ለልጆች የሚያስፈልገን ነገር ማሟላት፣ የዒድ አስቤዛና መሰል ነገሮችን ማዘጋጀት ላይ ነው ሰዎች ትኩረት የሚያደርጉት። ረመዳን በዓመት አንዴ የምናገኘው መልካም አጋጣሚ ነው። የሞቱ ሰዎች ምን ትመኛላችሁ ቢባሉ አንድ ረመዳን፣ አንድ ስጁድ፣ አንድ ሩኩዕ፣ አንድ ጊዜ ሰደቃ መስጠት ነው የሚሉት እንጂ አዲስ ልብስ መግዛት፣ ቤት ማሳመር፣ ቤት ማሳደስ አይሉም። ስለዚህ ሌሎች ያጡትን ኒዕማ እኛ አግኝተን ባገኘነው ኒዕማ ባገኘነው መልካም አጋጣሚ በሚገባ ልንጠቀም እንጂ የሚገባን ወደ ኋላ ልንል ልንሰንፍ ፈጽሞ አይገባም። ለጾመኛ የሚጠሉ ነገሮች ተነግረዋል። ለጾመኛ የሚወደዱ ነገሮች ተነግረዋል። ያ ከመሆኑም ጋር በየጊዜው ከመነገሩ፣ ከመዘከሩ፣ ከመጻፉ፣ በድምፅ ከመብራራቱ ጋር ረመዳን ውስጥ የሚጣሉ ሰዎችን እናያለን። ረመዳንን ተኮራርፈው የሚጾሙ ሰዎችን እናያለን። ረመዳን ወር ላይ መስጂድ ውስጥ አሽረል አዋኺር ላይ በቦታ ተጣልተው ልብሳቸውን ወደ ላይ ሰብስበው ቦክስ ለመሰንዘር የሚዘጋጁ ሰዎችን እናያለን። ውዱ ቦታ ላይ ቀደምከኝ፣ ሽንት ቤት ላይ ገፋኸኝ ወዘተ ብለው ይቀያየሙ፣ ጮክ ብለው የሚሰዳደቡ ሰዎች አሉ። አንዳንዴ ከሩቅ ቦታ ሁሉ ለኢዕቲካፍ ብለው ሌላ ሀገር ሄደው ቤት ትተው አልጋቸውን ፈራሻቸውን ትተው መስጂድ ውስጥ ሆነውም ኢዕቲካፍ ላይ የሚጣሉ ሰዎች አሉ። ተራዊህ ላይ ሶፉ ላይ የሚጣሉ ሰዎች አሉ። ተራዊህ ሊሰግዱ መጥተው ከአስተናጋጆች ጋር ከሶልፍ አስተካካዮች ጋር ተጣልተው የሚሄዱ። ቆሻሻ ከሙስሊም አፍ ይወጣል እንደ የሚባል ንግግርን፣ ስድብን፣ የስድብ ዝናብን አዝንበው የሚሄዱ ሰዎች አሉ። ለሶላት መጥተው ለዒባዳ መጥተው ጅሙዓ ላይ አስተናጋጆች በጣም ይቸገራሉ። ተራዊህ ላይ ተሐጁድ ላይ አስተናጋጆች በጣም ይቸገራሉ። ውጪ እንገናኝ ብለው ዝተው የሚወጡ አሉ መስጂድ መጥተው። ይሄ የጾመኛ ባህሪ ነው አይደለም። ስለዚህ ከረመዳን በፊት ስልጠና የሚሰጠው፣ ዝግጅት የሚደረገው፣ ሙሐደራ የሚሰጠው፣ አስተማሪዎች በየቦታው የሚለፉት የሚደክሙት ጾም ውስጥ ያለን ስነ ምግባር የሙስሊም ስነ ምግባር እንዲሆን ምላሳችን፣ አይናችን፣ ጆሮአችን፣ ሌላ የሰውነት አካላችን አብሮ መጾም መቻል አለበት። ወይላ ከምግብ ከመጠጥ ብቻ መጾሙ ብቻ ስለ ጾም የተነገረውን ትሩፋት አያስገኝም። ነቢዩ ዓለይሂ ሰላቱ ወሰላም መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ማለታቸውን አልኢማሙ አልቡኻሪ ሌሎችም ዘግበዋል። ረመዳንን ግዴታ መሆኑን አምኖ በመጾሙም ከጌታው አጅር ፈልጎ የጾመ ሰው ያለፈ ወንጀሉን አላህ ይሰርዝለታል፣ ይቅር ይለዋል ብለዋል። ጾም በዚህ መልኩ ያለፈ ወንጀልን የሚያሰርዘው በትክክል ከተጾመ ነው። ከሆዳችን በተጨማሪ አይናችንም፣ ምላሳችንም፣ እጃችንም፣ እግራችንም፣ ልባችንም መጥፎ ነገር ከማሰብ፣ ከተንኮል፣ ከምቀኝነት፣ ከኩራት ከጾመ ነው እንጂ ምግብ መጠጥን ብቻ ማቆሙ አላህ ዘንድ ጾመኛ አያስብልም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንደኛ አንድ ሰው ጾመኛ ሆኖ ውሸትን፣ በውሸት መመስከርን፣ ማይገባ ተግባርን ከመፈጸም ካልታቀበ ምግብና መጠጥ መተው ለአላህ ምኑም አይደለም ተብሏልና የጾመኛን አኽላቅ ልንጠብቅ ጾማችንን አደቡን ስርዓቱን ያሟላ ልናደርግ ይገባናል። ካልሆነ ዱንያ ላይ መራብ መጠማት፣ አኼራ ላይ ደግሞ ግዴታን አጉድለሃል በመባል መጠየቅ ነው የሚሆን። ብዙ ሰዎች ዘንድ ጾም ዓዳ ሆኗል፣ ልማድ ሆኗል። የምግብ ፕሮግራም ለውጥ የሚደረግበት ብቻ፣ ከቻሉ ማታ ላይ መስጂድ ተኬዶ ተሰግዶ የሚመጣበት ብቻ፣ ያለባበስ አደብ ሳይጠብቁ ሽቶ ተለቅልቀው ወጥተው ሰግደው የሚመጡ አሉ። በሴቶች በኩል በተለይ፣ በወንዱ በኩልም በሾርት ልብስ መጥቶ ሰግዶ የሚሄድ አለ። አወል ሶፍ እያለ፣ ሁለተኛ ሶፍ እያለ፣ ዋናው መስጂድ እያለ ውጪ ላይ አስፋልት ላይ አንጥፈው በፊት ለፊቱ ሴት አቋርጣ እያለፈች መኪና እየጮኸ ዘፈን እየሰማ ሰግዶ የሚሄድ ሰው አለ። ከዒባዳነት ይልቅ ወደ ልማድነት የተጠጋ ነው ብዙ ዒባዳ ብዙ ሰዎች ዘንድ የረመዳን ዒባዳ። የሚጾሙት በዓመት አንዴ ከልጅነት ጀምሮ የሚጾሙ ወላጆች ስላሳደጉት ይሆናል። ሌላ የጾም ሲር አይገባም። ሲሩ ሰውም የሚል ራሱን የቻለ ርዕስ አለ። የጾም ሚስጥር ምንድን ነው? ጾም ሚስጥሩ ዓላማ ምንድን ነው? ምክንያቱ ምንድን ነው? ያ ሊገባን ይገባል። ካልሆነ ፈጅር አዛን ሲል ምግብ ማቆም፣ መግሪብ አዛን ሲል ምግብ መብላት ልምድ ብቻ፣ የምግብ ፕሮግራም ለውጥ ብቻ ይሆናል። ተራዊሑንም እንደዚሁ ቀለል ያለ ልብስ ለብሰው ትከሻቸው ላይ ምንጣፍ ጣል አድርገው አየር የወሰዱ ሄደው ሰግደው መምጣት የሚፈልጉ የሚመስሉ ሰዎች አሉ። ገብተው ሁለት ሰግደው ይወጣሉ። ቀጥታ ሄደው እንኳ ቤት ቢያርፉ አንድ ነገር ነበረ። ቤት ሄደው ሻይ ቡና የሚሉ የሚያወሩ፣ መኪና አንስተው ወይም እግራቸው ሲሽከረከሩ ሰዓት የሚያቃጥሉ፣ በዚያራ ሰዓት የሚያቃጥሉ፣ ወጥተው ግድግዳ ተደግፈው የሚቀመጡ ሰዎች አሉ። ከሶላቱ ወጥተዋል፣ ከመስጂዱ ወጥተዋል፣ ገና እንዲሁ ባክነው የሚቀሩ ሰዎች አሉ። ሴቷም ሙስሊም ሴት ማትለብሰውን ልብስ ለብሳ፣ ዥንጉርጉር ልብስ ለብሳ፣ ጠባብ ልብስ ለብሳ፣ አጭር ልብስ ለብሳ፣ ሽቶ ተቀብታ መስጂድ መጥታ ትሄዳለች። በሶፍ በተለያዩ ከሰው ጋር በሚያገናኙ ነገሮች ተቀይመው ተጣልተው ተሳድበው ዝተው የሚሄዱ ሰዎች። በዚህ መልኩ ምንጾመው ጾም አላህ ዘንድ ጾም አይባልም። ጃብር ብን ዓብድላህ አንዳችሁ ሲጾም ምላሱም ይጹም፣ አይኑም ይጹም፣ እጁም እግሩም ይጹም ያሉት ለዚህ ነው። ቀን የጾም ውሏችን ጥሩ ከሆነ ምሽት አሕዋላችን ያማረ ይሆናል። ቀን ውሏችን የጾመኛ ውሎ ካልነበረ ማታም ስነ ምግባራችን ለሌሎች አስቸጋሪ ይሆናል። የፍጡር ሰዓት ላይ እንደ አውሬ የሚያደርጋቸው ሰዎች አሉ። የኢፍጣር ሰዓት ላይ ከመግሪብ በኋላ ከሰው ጋር መግባባት ማይችሉ የሚጮሁ የሚሳደቡ ሰዎች አሉ። ጾመው የዋሉትን ማምሻ ላይ ያበላሹታል በስነ ምግባራቸው መበላሸት። ከዚህ የጸዳ ከእነዚህ አይነት ስህተቶች የጠራ ጾምን ለመጾም ጥረት ልናደርግ ይገባናል። አላህ ተባረከ ወተዓላ ረመዳንን በሰላም ደርሰው በአግባቡ ከሚጾሙ ባሮቹ ያደርገን። نسأله أن يعيننا على ذكره وشكره وحسن عبادته إنه على كل شيء قدير وبالإجابة جدير። የተወሰኑ ጥያቄዎችን በተለይ ከወቅቱ ጋር ተያያዥ የሆኑ አንገብጋቢ የሚባሉትን ለማየት እንሞክራለን። የመጀመሪያው ጥያቄ የረመዳን ወር አምኖ አስቦ የጾመ ያስቀደመው ወንጀል ይማርለታል የተባለው ተውበት የሚያስፈልጋቸውንም ወንጀሎችን ይጨምራል? የረመዳን ጾም የሚሰርዘው ጥቃቅኑን ወንጀል ነው። ከበባዱን ወንጀል ተውበት ካላደረጉ አይሰርዝም፣ አያስምርም። ጥቃቅን ወንጀል በመልካም ስራ ብቻ ይሰረዛል። ከበባድ ወንጀል ግን ከመልካም ስራ በተጨማሪ ተውበት ያስፈልገዋል። ከባድ ወንጀልን የሚሰራ ሰው ረመዳንም ይሁን ሰደቃም ይሁን ዑምራም ይሁን በል የተወሰኑ ሊቃውንት ዘንድ ሐጅም ይሁን ተውበት ካላደረጉ አይሰርዘውም ተብሏል። ስለዚህ ጥቃቅን መለስተኛ የሚባሉ ብዙ ጊዜ የሰው ልጆች አስበውም ይሁን ሳያስቡ የሚገቡባቸው የወንጀል አይነቶችን ብቻ ነው የረመዳን ጾም የሚሰርዘው። ምክንያቱም ሐዲስ ላይ ነቢዩ ምን ብለዋል ዓለይሂ ሰላቱ ወሰላም? ሶላት እስከ ሶላት፣ ጾም እስከ ጾም፣ ከረመዳን እስከ ረመዳን መሀል ላይ ያለውን ወንጀል ይሰርዛል ከበባድ ወንጀሎች ከተራቁ ብለዋል ነቢዩ ሰላቱ ወሰላም። ጾም ሶላት የሚሰርዘው ጥቃቅን ወንጀሎችን፣ ከበባድ ወንጀልን ከራቀ ነው። በእነዚህ መልካም ስራዎች ወንጀሉ ሁሉ ጸዳ የሚባለው። ከበባድ ወንጀሎች ካሉበት እሳ ተውበት አድርጎ ሁለተኛ እንደዚህ አይነት ጥፋት አላጠፋም ብሎ አላህን ምህረት መጠየቅ ይገባል። አንድ ሰው ወንጀልን ሰርቶ ከዛ ተውበት አድርጎ ከተመለሰ አላህ ተውበቱን እንደተቀበለው በምን ያውቃል? ድሮ ከነበሩበት ሁኔታ የተሻለ ሁኔታ ላይ መሆን፣ የወንጀልን መዘዝ መፍራት፣ መስጋት፣ ወንጀልን የሚያብሱበት መልካም ስራ ማብዛት ተውበቱ ተቀባይነት የማግኘት ምልክት ነው። በአፍ ብቻ አስተግፊሩላህ ቱብቱ ኢለላህ ተብሎ ልብ ከዛው ከወንጀሉ ዙሪያ የሚሽከረከር ከሆነ፣ ማያፍር ከሆነ፣ በወንጀሉ ማይጸጸት ማይቆጭ ከሆነ፣ ለመመለስ አሁንም የሚያቅድ ከሆነ፣ ያለፈው ወንጀሉን አስታውሶ ማያዝንና ወንጀሉን የሚያብስበት መልካም ስራ ማይሰራ ከሆነ ተውበቱ ትክክል ያለመሆኑ ምልክት ነው። ወደ ወንጀል አለመመለስ የተውበቱ ሸርጥ አይደለም። አልመለስም ብሎ መወሰኑ ነው የተውበቱ ሸርጥ። ሁለተኛ ይሄን ወንጀል አልሰራውም ብሎ መወሰን የተውበቱ ሸርጥ ነው። ወስኖ ሌሎች መስፈርቶችን አሟልቶ ተውበት ካደረጉ በኋላ ወደ ወንጀሉ መግባት ሌላ ጉዳይ ነው፣ ሌላ ተውበት ያስፈልገዋል። ነገር ግን እመለሳለሁ ተብሎ ተንጠልጥሎ መተው የለበትም። ሁለተኛ ይሄን ወንጀል አላደርገውም አልሰራውም ተብሎ ከተነየተ ከዛ በኋላ መልካም ስራ ካበዙ፣ ወንጀሉን ያስታወሱ ከተጸጸቱ፣ ከዛ ወንጀል ከአካባቢው ከራቁ፣ አሕዋልን ከቀየሩ፣ መጥፎ ጓደኛ ነበር ወንጀል ያሰራው፣ ከዛ መጥፎ ጓደኛ ከራቁ፣ ያሉበት አካባቢ ነበረ ለወንጀል የሚዳርገው፣ ከዛ አካባቢ ዞር ካሉ፣ መሰል የሆኑ ለውጦች ካደረጉ ተውበቱ እየሰመረ ነው ማለት ነው። ሌላኛው ጥያቄ ዕጣን ወይም ብኹር የሚጨሱ ነገሮች ጾም ያጠፋሉ? የሚጨሱ ነገሮችን ቀጥታ ባፍ ወይም ባፍንጫ ከታጠኑት ጾም ይፈርሳል። ቀጥታ ባፍ ባፍንጫ ሳይታጠኑት ባሉበት አካባቢ በዙሪያችን ብቻ የትኛውም ነገር ስለጨሰ ጾም አይፈርስም። ቅርብ ሆኖ ባፍ ባፍንጫ ከታጠኑት ወደ ጉሮሮ ሊገባ ስለሚችል ይሄኔ ነው የሚያፈርሰው። ይሄም ላይ በተወሰነ መልኩ ኺላፍ አለበት። በላጩ መጠንቀቅ ነው። ቀጥታ ከመታጠን መጠንቀቅ ነው እንጂ ሰውነት ላይ ሽቶ ቢጠቀሙ፣ ቤት ላይ ብኹር ዕጣን ቢያጨሱ በዚህ ብቻ ጾም አይፈርስም። አንድ ሰው ለጾም ሲነይት በእያንዳንዱ ዕለት ነው ወይስ የረመዳን የገባ የመጀመሪያው ቀን ጠቅልሎ መሆን አለበት? ሁለቱም ተብሏል። ረመዳን ነገ አንድ ነው ሲባል ኢንሻአላህ የዘንድሮን ረመዳን ሙሉን ጾማለሁ ካለ እንደ ሙስሊም ይበቃዋል እስከ መጨረሻ ያሉ አሉ እነ ኢማሙ ማሊክ ሌሎችም። ነገር ግን ብዙዎቹ የሐፍሳን ሐዲስ በመያዝ ማታ ጾማለሁ ብሎ ነይቶ ያላደረ ሰው ጾም የለውም ብሏል። ማታ የሚለው በየዕለቱ መደጋገም እንዳለበት ነው የሚያሳየውና በላጩ ትክክለኛው በየቀኑ መነየት ያስፈልጋል። በየቀኑ መነየት ያስፈልጋል። ዓመቱን ወሩን ሙሉ ጾማለሁ ብሎ ከጀምሩ የነየተም ሰው ሊያስኬድ ይችላል በአንዳንድ መዝሀቦች መሰረት። ነገር ግን ከታመሙ፣ በህመም ምክንያት ከተቋረጠ፣ በጉዞ ምክንያት ከተቋረጠ ንያውን ማደሱ አስፈላጊ ነው። ኺላፍ ስላለበትና ሐዲቱም የሚያሳየው ብዙዎቹም የመረጡት በየዕለቱ ለሚቀጥለው ቀን መነየቱ ስለሆነ ለየቀኑ ለእያንዳንዱ ቀን መነየቱ በላጭ ነው። አክታ የሚያስቸግረው ሰው ወደ ውስጥ መዋጥ ጾም ያበላሻል። አክታ ጾም ያበላሻል አያበላሽም በተወሰነ መልኩ ኺላፍ አለበት። ነገር ግን ራጂሑና ትክክለኛው አክታን መዋጡ ጾም አያፈርስም። ግን አክታ ቆሻሻ ጎጂ ስለሆነ መዋጡ ሐራም ነው፣ ወንጀል ነው። አክታ ጎጂ ስለሆነ መዋጡ ክልክል ነው፣ ጸያፍም ነገር ነው። አቅል ያለው አስተዋይ የሆነ ሰው ይሄን አውቆ ፈልጎ አያደርግም። ምን እናድርግ ነው ሰዎች የሚሉት። በጾም ጊዜ የሚሆን ሶላት ላይ በሶፍት በመሐረብ በመሰል ነገር ወደ ውጭ ማውጣት ነው። ስለዚህ መዋጡ እንደ ጾም ጾምን አያፈርስም፣ አለመዋጡ ግን ተገቢ ነው። ሌላኛው ጥያቄ አባታችን ባጋጠማቸው ህመም እና በእድሜም መግፋት አቅላቸው ትንሽ ዞር ስላለ ያለፈው ዓመት ጾም መጾም አልቻሉም፣ ወሩንም ለይተው አያውቁም እና ምን ማድረግ አለብን? ሶላትንም አይሰግዱም፣ ወቅቱንም አያውቁም፣ ቢያብራሩልን ይላል። ሁሌም ከሆነ በዚህ መልኩ የሚኖሩት ምንም የለባቸው። ሩፊዐ አልቀለሙ ዐን ተላት በሚለው ሐዲስ መሰረት ሁሌም ሁኔታቸው ይሄ ከሆነ ጾምም ሶላትም የለባቸው። ነገር ግን ይሄ ነገር የሚከሰተው አልፎ አልፎ ከሆነና አብዛኛውን ጊዜ የሚያውቁ ከሆነ መስገድም መጾምም አለባቸው። ቤተሰቦቻቸው የሚችሉትን ያክል አድርገው የሶላት ወቅት ደርሷል ይስገዱ፣ ጾም ነው ይጹሙ ይሏቸዋል። ከእድሜ መግፋት ከህመም አንጻር ጾሙ ከሶላቱ ይልቅ ሊከብድ ስለሚችል በእያንዳንዱ ቀን ያበሉላቸዋል። እንዲህ አይነቱ ስሜት አልፎ አልፎ የሚከሰት ነገር ከሆነ፣ ሁሌ ከሆነ ግን ጾሙ ማለት ግዴታ አይደለም፣ ማብላትም አይጠበቅባቸውም። ሌላኛው ጥያቄ በሞተር ነው የምተዳደረው፣ ጫት ማድረስ እንዴት ይታያል የሚል ጥያቄ ነው። ጫት ጎጂ ነው። የሰው ልጅን ጤንነት ይጎዳል፣ ኢኮኖሚን ይጎዳል፣ ጸባይን ያበላሻል፣ ከዱንያ አውጥቶ ሌላ ዓለም ይወስዳል። ከዘርፈ ብዙ ጉዳቶቹ አንጻር ጫት በሸሪዓ ክልክል ነው፣ ሐራም ነው፣ ምንም ጥርጥር የለው። የኡሙ ሰለማ አዳረቁጥኒ ሌሎችም የዘገቡት ሐዲስ ላይ نهى رسول الله صلى الله عليه وسلم عن كل مفتر ومسكر ተብሏል። ፈዘዝ ደንዘዝ የሚያደርግና የሚያሰክርን ነገር ሁሉ ነቢዩ ከልክለዋል ይላል ሐዲሱ። ሰነዱ በተወሰነ መልኩ አነጋጋሪ ነው፣ ግን በሌሎች ግልጽ ንሱሶች ማስረጃዎች የተጠናከረ ነው። ማንኛውም ጉዳት ያለው ነገር በዲን የተከለከለ ነው። لا ضرر ولا ضرار፣ ራስንም ይሁን ሌሎችን የሚጎዳን ነገር ማድረግ አይቻልም ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ጫት ምንም ጉዳት የለውም የሚል ጤነኛ ሰው የለም። ምናልባት ጫት ትንሽ አቅሉን ነካ አድርጎት ካልሆነ በስተቀር ጫት ምንም ጉዳት የለውም خير كله የሚል ሰው የለም። ጫት መልካም ነገር ነው ብሎ ስለ ጫት ትሩፋት ሊዘረዝር የሚችል ሰው የለም፣ በምርቃና ካልሆነ በስተቀር። በአቅል በእውቀት ሆኖ የጫትን ጠቀሜታ ሊያስረዳ የሚችል ሰው የለም። የሚከፋው ደግሞ ጫትን የዱዓ መሳሪያ ማድረጉ ነው። በቀን በሰዓት በጊዜ ገድቦ መቃሙ ነው። የረመዳን የዒባዳ አካል አድርገው ሐሙስ ማታ ለየት ባለመልኩ ረመዳን ላይ ወሩን ምሽት ምሽት ላይ የዒባዳ መሳሪያ ብለው ያሻሹ የዳበሱ የሚቅሙ ሰዎች አሉ። ይሄ ዲን ላይ አዲስ ነገር መጨመር ነው የሚሆነው። ጫትን መጠቀሙ ክልክል ነው። መጠቀሙ ክልክል የሆነን ነገር ደግሞ ሰዎች እንዲጠቀሙ ማገዙ በሞተርም ይሁን በሌላ መኪና በእጅም በእግርም ወስዶ ማድረሱ በወንጀል መተባበር ይሆናል። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله። በመልካም ነገር በመልካም ስራ አላህን በመፍራት ተጋገዙ፣ አላህን በማመፅ ወንጀል በመስራት አትተጋገዙ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል። ስለዚህ ጫት መቃሙ መጠቀሙ ወንጀል ከሆነ ጎጂ ከሆነ ኸምርን እንደማድረስ፣ ሲጋራን እንደማድረስ፣ አደንዛዥ እጾችን መጠቀም ይጎዳል ብለው የጤና ተቋማት እንደከለከሉት ሁሉ ጫትም ጎጂ ነው ብለው የጤና ተቋማት የዓለም ጤና ድርጅት ከጎጂ ከአደንዛዥ እጾች መድቦታል። በሸሪዓውም ብንሄድ በሳይንሱም ብንሄድ ጫት ጎጂነቱ የተረጋገጠ ጉዳይ ነውና ይሄን ለሚጠቀሙ ሰዎች ማድረስ እነሱም በወንጀል ማገዝ ማበረታታት ነው የሚሆነው፣ አይገባም። ጥፍር ከተቆረጠ በኋላ ቅበሩ እንባላለን፣ እንዴት ይታያል? ጸጉርንም እንደዛው ጀዛኩሙላህ ኸይረን ይላል። ألم نجعل الأرض كفاتا የሚለውን አንቀጽ መሰረት በማድረግ ከሰው ልጅ የሚገኙ የሚቆረጡ ነገሮች ቢቀበሩ በላጭ ነው። ሰው ራሱ ሲሞት ጀናዛው መሬት ተቆፍሮ እንደሚቀበረው ሁሉ ሰው በሕይወት ያለ ከሰውነቱ የሚያነሳቸው ጥፍር፣ ጸጉር መቅበሩ በላጭ ነው ብለዋል። ይሄ ራሱን የቻለ ግልጽ ሐዲስ ሶሒህ ሐዲስ ኖሮ ሳይሆን ከአንቀጹ እስቲንባጥ አድርገው ነው፣ ከአንቀጹ ተረተውት ነው። ألم نجعل الأرض كفاتا أحياء وأمواتا፣ ምድርን ለሰው ልጅ በቂ ያላደረግናትም እንዴ? أحياء በሕይወትም ያሉ وأمواتا ሞተውም ይላል። በሕይወት ያሉ የሚኖሩበት ነው። በሕይወት ያሉ የሰውነት አካላቸው ከፊሉ ሲቆርጡት የሚቀበርበት ነው። وأمواتا ሞተው የሚቀበሩበት ነው። ነገር ግን ከሐዲስ አንጻር ነቢዩ ዓለይሂ ሰላቱ ወሰላም ስለ ጥፍር መቁረጥ፣ ስለ ጸጉር መቁረጥ ባስተማሩበት አጋጣሚ ጥፍርና ጸጉርን ስለ መቅበርም አክለው አላስተማሩም። ስለዚህ የፈለገ ሰው መጣል ይችላል። ንጹህ ቦታ ላይ ቢቀመጥ ቢቀበር መልካም ነው። በተለይ በዘመኑ ሲሕር፣ ድግምት እጅጉኑ የተስፋፋ ከመሆኑ አንጻር ብዙ ጊዜ ድግምተኞች አንድ ሰው ላይ ድግምት የሚሰሩት ከሱ ከተገኘ ከሰውነት አካል የሆነን ነገር ወስደውም ነው። ለዚህ ሲባል ጥፍርን ጸጉርን ንጹህ ቦታ ላይ ቢያስቀምጡ ቢቀብሩ ችግር ላይኖረው ይችላል። እንደ ጥንቃቄ ግን ሱና ነው፣ የሱና አካል ነው፣ የዲን አካል ነው፣ የትም አይጣልም፣ መጣሉ ወንጀል ነው አይባልም። ወላሁ ተዓላ አዕለም። ሌላኛው ጥያቄ አክስቴ ነበረች፣ አውሮፓ ነው ያለችው። የጭንቅላት ካንሰር ተብላ surgery ተሰርታ ነበረ። ባለፈው ዓመት 20 ቀን ብቻ ነው የጾመችው። ዘንድሮም መጾም አልቻለችም። ምን ማድረግ አለባት? አላህ ተባረከ ወተዓላ አፊያ ያድርጋት። እሷንም ሌሎችንም በካንሰር መሰል አስቸጋሪ በሽታ የሚጠቁ ወገኖቻችንን። ያለባትን የጾም ቀን መዝግባ በመያዝ ድና መጾም ስትችል ቀዷ ታወጣለች። ካልዳነች፣ ነገሩ የተባባሰ ከሄደ፣ መጾም አትችይም ከተባለች፣ ዕዳዋን ሳትከፍል ወደ አኼራ ከሄደች ወይም ቤተሰብ ይጾምላታል ወይም ቤተሰቦች ያበሉላታል። እንደዚህ የታመመች ትጹም አይባል፣ ግዴታ አይደለም። ከቻለች ነው የምትጾም። ለጊዜው ካልቻለች ሌላ ጊዜ ቀዷ ታወጣለች። ቀዷ ማውጣት ማትችልበት ሁኔታ ላይ ከደረሰች፣ ተባብሶ በሽታው ከእንግዲህ መጾም አትችይም ከተባለች ራሷም ታበላለች። ሊድንም ላይድንም ይችላል ተብሎ የተጠበቀ ሳለ ከሞተች ደግሞ እየተጠበቀ እያለ ከሞተች ቤተሰቦቿ ወይ ይጾሙላታል ወይ ያበሉላታል። ሌላኛው ጥያቄ እኔ ሱና ጾም ይገራልኛል፣ እናቴ ስጾም አትጹሚ ትለኛለች፣ አንዳንዴ ትቆጣኛለች። ስሑር ሳልበላ ስለምጾም እየከሳሽ ነው ትለኛለች። እኔ አጅሩን ነው መፈልገው እላታለሁ። እናቴን መታዘዝ ነው ወይስ ጾሙን መቀጠል የሚል ጥያቄ ነው። ጉዳቱ እስካልተረጋገጠ ድረስ ወላጆች ልጆቻቸውን ዒባዳን መልካምን ነገር መከልከል የለባቸው።
ጉዳቱን ካስተዋሉት ወላጆች ጾሙ የጎዳህ ነው የጎዳሽ ነው ካሉ ሱና ጾም ላይ መቀጠሉ ወላጆችን ካሳሰበ ካስጨነቀ ለወላጆች ብሎ መተው በላጭ ነው። ሌላ ግልጽ ዓላማ ከሌለው በስተቀር ጾመው በዚህ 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 በቂ ምክንያት ነው፣ ካልጾምኩኝ እንደዚህ አይነት ችግር ውስጥ ወድቃለሁኝ። ለምሳሌ የሻህዋ ችግር የሚበዛበት ሰው የተቃራኒ ጾታ ፍላጎቱ ከልክ አልፎ ካልጾመ ስሜቱን መቆጣጠር ማይችል ሐራም ላይ የሚወድቅ ሰው ከሆነ ይሄኔ ራስን ከሐራም መጠበቁ ዋጅብ ስለሚሆን ይሄ መድኃኒት ከሆነ ለወላጆች አስረድቶ መቀጠል ይቻላል። እንዲሁ መጾም ስለሚገራ ብቻ ወላጆችን ያስከፉ መጾም አይገባም። ለአንዳንድ ዒባዳዎች ወላጆችን አስፈቅዱ ተብሏል፣ ሸርጥ ሆኗል። ለጂሃድ ወላጆችን ማስፈቀድ ሸርጥ ነው። ለሱና ሐጅም ወላጆችን ማስፈቀድ ሸርጥ ነው። ዋጅቡን ሐጅ ነው ያለ ወላጆች ፈቃድ ማድረግ የሚቻለው። አንድ ዙር ሐጅ ያደረገ ሰው ሁለተኛ ሶስተኛ ዙር ሐጅ ወይም ዑምራ ማድረግ ፈልጎ ወላጆች አልፈቅድም ያሉት ሰው እሺ በል ወላጆቹን ያክብር ተብሏል። ጾምም ላይ ይሄው ነው የሚባል። ሁለቱን ማስታረቅ ከተቻለ መልካም፣ ወላጆችን ፈቃደኛ እንዲሆኑ አድርጎ መጾሙን መቀጠል ከቻሉ ጥሩ ነው። ካልተቻለ ግን የወላጆችን ሪዳ ውዴታ ማስቀደሙ፣ ጾሙን በሌላ ኢባዳ መተካቱ፣ አለፍ አለፍ ያሉ ደግሞ መጾሙ በላጭ ይሆናል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ሴት ልጅ በዑምራ እና በሐጅ ወቅት በኒቃብና በጓንት ፋንታ ምን መጠቀም ትችላለች ወይም ምን መጠቀም አለባት የሚል። ዋና ሐጅና ዑምራ ላይ መጠንቀቅ ያለባት ፊትና መዳፏን በሰውነት ልክ በተሰፋ ጨርቅ ከመሸፈን መጠንቀቅ ብቻ ነው ያለባት። ነቢዩ ዓለይሂ ሰላቱ ወሰላም ኢሕራም ላይ ያለች ሴት ኒቃብ አታደርግም ጓንትም አታደርግም ብለዋል። ይህ ማለት ታዲያ ፊትና መዳፏን ገልጣ ትሂድ ማለት አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ኢሕራም ላይ ሆነው ወንድ ሲመጣባቸው ፊታቸውን በጀልባባቸው ዝቅ አድርገው ይሸፍኑ ነበር። ስለዚህ በጀልባብ መሸፈን ይቻላል፣ ፊትን ዝቅ አድርጎ። በሌላም ብትን ጨርቅ ፊት ላይ ጣል አድርጎ ፊትን መሸፈን ይቻላል ወንድ ሲኖር። እጅን ደግሞ ልብስ ውስጥ ጅልባብ ውስጥ ከላይ የለበሱት የደረቡት ጨርቅ ውስጥ በማድረግ መሸፈን ይቻላል። የሚከለከለው ኒቃብና ጓንት ነው። ይሄም ማለት ደግሞ ፊቷን ገልጣ ትሄድ ማለት አይደለም። በደንብ መካከለኛ ነገር መፍጠር አለባቸው። ምን ታደርግ? ለሴቷ ለራሷ የሚቀላትን ነገር ማድረግ ትችላለች። አፈጻጸሙ የእሷ ነው። በሰውነት ልክ የተሰራውን ልብስ ነው የተከለከለችው። በጓንት በኒቃብ መሸፈን የለባትም። ፊቷን ደግሞ ገልጣ መሄድ የለባትም ወንድ ካለ ቦታው ላይ። ሁለቱንም ያማከል አካሄድ መሄድ እንደ ሴቶች ሁኔታ ይለያያል። ይሄን አድርጋ ቢባል ለሁሉም ሴት ላይበጅ ይችላል። ሌላው ጥያቄ የሰው ዕዳ ያለብኝ ረመዳንን መጾም ችግር ይፈጥርብኛል ወይ አሁን መክፈል ካልቻልኩኝ የሚል ጥያቄ ነው። መክፈል እየቻለ የራሱን ህይወት አስተካክሎ እየኖረ የሰው ህይወት እያበላሸ የሚጾም ሰው የጾሙ ምንዳ ዝቅተኛ ይሆናል። ወንጀሉ ጾሙን ይቀንስበታል። በዚህ መልኩ እንጂ ቀጥተኛ ግንኙነት የለውም ጾምና ዕዳ። ካልተገደዱ በስተቀር መበደር የተጠላ የተወገዘ ነው። ከነፍስህ ተበደር ነው የሚባል። ለቅንጦት ለተጨማሪ ነገሮች ከሰው ከምትበደር ነፍስህን ተበደራት። ነፍሴ ሆይ ትንሽ ጠብቄ ሌላ ጊዜ እናደርጋለን በላት ይባል። ከተገደዱ መበደር ይቻላል። ነገር ግን ሲበደሩ መመለስ የምችልበት ተብሎ የሆነ የታቀደ ነገር መኖር አለበት እንጂ እንደው ዝም ብሎ በብድር ስም የሰው ገንዘብ ወስዶ መብላቱ ሐራም ይሆናል። የሰውን ገንዘብ ሊበላ ብሎ የወሰደ ሰው መመለስ አይችልም። እመልሳለሁ ብሎ የወሰደ ሰው ደግሞ አላህ ያግዘዋል ተብሏል። ስለዚህ ለመመለስ ተብሎ በአግባብ መሰረታዊ ለሆኑ ለአስፈላጊ ነገሮች ተገደው የተበደሩትን ብድር በጊዜው መክፈል ስላልቻሉ ብቻ ጾምህ ትክክል አይሆንም፣ ጾምሽ ትክክል አይሆንም አይባልም። ስችል እከፍላለሁ ማለት አስባቦችን ማድረስ፣ ለተበደሩት አካል ማሳወቅ፣ በዚህ በዚህ ምክንያት ነው የዘገየሁት ማለት ይቻላል። አበዳሪም ጊዜ እንዲሰጥ ታዟል በሸሪዓ። ፈነظረቱን ኢላ መይሰራ ወአን ተሰደቁ ኸይሩ ለኩም። ያበደራችሁ ሰው በጊዜው መመለስ ካልቻለ እስኪገራለት ድረስ ጠብቁ፣ ሰደቃ ብታደርጉለትም ለእናንተ በላጭ ነው ብሏል አላህ ተባረከ ወተዓላ። ሰደቃ የሚሰጠው ከኪስ አውጥቶ ቆጥሮ በመስጠት አደባባይ ለወጣ ለለየለት ምስኪን ብቻ ሳይሆን ለተቸገረ አካል ያበደሩትን መመለስ ስላልቻለ ይቅር ብዬሃለሁ ሁሉንም ወይም በከፊል ወይም አንድ ዓመት ጊዜ ሰጥቻለሁ ማለትም ራሱን የቻለ ሰደቃ ነው። ምናልባትም በየመንገዱ ቁጭ ብለው ከሚለምኑ ሰዎች ይልቅ ተቸግሮ ለተበደረ ሰው የሰጡትን መመለስ ስላቃተው ይቅር ብዬሃለሁ ማለቱ አጅሩ ይበልጣል። ይሄም የሰሞኑ አዲሱ መጽሐፍ ላይ ተዳስሷል። ብድር አንድ ራሱን የቻለ የሰደቃ አይነት ነው። በሰጠው ተጨማሪ ቀን ልክ አጅር ይቆጠርለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድን ሰው ያበደረውን ሰው መክፈል ስላልቻለ መመለስ ስላልቻለ ጊዜ እየሰጠው እንደሆነ በሰጠው ተጨማሪ መጠባበቂያ ቀን ልክ አጅር ይጻፍለታል። አንዴ ማበደርም የሰደቃን ግማሽ አጅር ያስገኛል إلى غير ذلك ተብሏልና የተቸገሩ ሰዎችን ይቅር ማለት ልምዱን ልናዳብር፣ ይቅር ልንል፣ ሰደቃ ይሆንልህ፣ ስጦታ ይሆንልህ ልንል ይገባል። ሌላኛው ጥያቄ አንድ የ8 ወር ነፍሰ ጡር ያለፈው ረመዳን ቀዷ አለባት። ይህን ቀዷ ያልከፈለችው በምክንያት ነው። ይቺን ሴት ቀዷ ብቻ ነው ወይስ ከፋራም አለባት? በምክንያት ከሆነ ሁሉም ዘንድ ከፋራ የለባትም። በምክንያት ከሆነ። ያለ ምክንያት ከሆነ ተዘናግታ ከሆነ የተወሰኑ የፊቅህ ሊቃውንት ዘንድ ከቀዷ በተጨማሪ ከፋራ አለባት። ነገር ግን ከፋራው ግዴታ ነው ለማለት የሚያስችል በቂ ማስረጃ የለም። ስለዚህ ያሉ ቀኖችን ብቻ ያለፈ የሁለትም ይሁን የ3 ዓመት የአንድም ዓመት ያሉ ቀኖችን ቆጥሮ ቀዷ ማውጣቱ በቂ ነው። ተጨማሪ ሰደቃ መስጠቱ በአንድ በኩል ያለ ምክንያት ካሳለፉ ከፋራ ግዴታ ነው የሚሉ ሊቃውንትም ስላሉ ሰደቃ ምንጊዜም ተወዳጅም ስለሆነ አቅም ያለው ሰው የቻለውን ያክል ለተጨማሪ ሰደቃ ቢሰጥ መልካም ነው እንጂ የሚበረታታ ነው እንጂ ዋጅብና ግዴታው فعدة من أيام أخر ነው። አላህ ሌላ ነገር አላለም። የጾም ቀዷ ያለበት ሰው በሌላ ቀን ቀዷ ያውጣ ብቻ ነው የተባለው። ቀዷ ከማውጣቱ በተጨማሪ ያብላ የሚል የቁርአን አንቀጽም የነቢ ዓለይሂ ሰላቱ ወሰላም ሐዲስም የለም። በእርግዝና፣ በህመም፣ በጉዞ ምክንያት ቀዷ ያለባቸው ሰዎች ቀዷቸውን ብቻ ነው ቆጥረው ማውጣት ግዴታ የሚሆንባቸው። ሌላኛው ጥያቄ ሱቄ ከመስጂድ ፊት ለፊት ነው። ተራዊሕን በኢማሙ እዛው ሆኜ መስገድ እችላለሁኝ? ከመስጂዱ ፊት ለፊት ከሆነ አይቻልም። ከቂብላው ፊት ለፊት ከሆነ አይቻልም። በቂብላው በቀኝ በግራ በኋላ በኩል ከሆነ መሀሉን ሰዎች ሞልተውት እስከዛ ድረስ ሰዎች ካሉ ችግር የለውም ይቻላል። መሀሉ ላይ ክፍተት ካለ አይቻልም። على الراجح من أقوال أهل العلم። ሌላኛው ጥያቄ ኢዕቲካፍ ላይ الصف الأول እና ሌላ ቦታ የያዘ ሰው አጅሩ አንድ አይነት ነው? الصف الأول መሀልና ዳር የያዘውስ? ምንጊዜም ሶፍ ላይ ከፊት ለፊት መሆን ቅርብ መሆን በላጭ ነው። በኢዕቲካፍም ሰዓት፣ በዒልምም ሰዓት፣ በሶላትም ሰዓት። ስለዚህ ለኢዕቲካፍ أول صف መያዝ ለሶላትም ጭምር أول صف ስለሚሆን ያለምንም ጥርጥር ኢዕቲካፍ ላይ፣ ዒልም ላይ፣ ሶላት ላይ أول صف የሆነ ሰው ኋላ ሶፍ ካለው በላጭ ነው። أول صف ሆኖ ግራና ቀኝ ዳርና ዳር ነው የሚሻለው ወይስ ቅርብ ነው የሚሻለው? ዳርና ዳር ሆኖ ድምፅ ጥርት ብሎ የሚሰማ ከሆነ፣ ለመጡለት ዓላማ ይበልጥ ስኬታማ የሚያደርግ ከሆነ ዳርና ዳሩ በላጭ ነው፣ ምንም ጥርጥር የለም። ነገር ግን ዳርና ዳሩ በጣም ሩቅ ሆኖ ሐሳብ ማይሰበሰብ ከሆነ፣ ድምፅ ማይሰማ ከሆነ፣ ሁለተኛ ሶፍ ሆኖ ፊት ለፊት ሲሆኑ የበለጠ ኹሹዕ የሚሰማ ከሆነ፣ ከትምህርቱም ይበልጥ የሚጠቀሙ ከሆነ ሁለተኛ ሶፍ ላይ መሆኑ በላጭ ነው። ይሄን ከሼኹ እስላም ተይሚያ ከሌሎችም ሊቃውንት ንግግር መረዳት የምንችለው ይሄን أول صف ላይ መጥፎ ሽታ አዳ ቢያደርገው አንድ ሰው የአወል ሶፍን አጅር በአካሉ ብቻ አገኛለሁ ብሎ ሐሳቡ ሽታው አዳ እያደረገው እዛው ከሚሰግድ ወደ ኋላ ሶፍ ሄዶ ሐሳቡን ከሚሰርቀው መጥፎ ሽታ ነፃ ሆኖ ቢሰግድ ይሻላል ብሏል ኢብኑ ተይሚያ رحمه الله تعالى። ስሑር መነሳቱ ንያ አይሆንም እንዴ? እነ ኢማም ነወዊ ሌሎችም አይሆንም የሚል አቋም አላቸው። ነገር ግን ራጂሑ የተፈለገው ንያ ነውና ስሑር ልበላ ነው የተነሳሁት ማለቱ ራሱ ንያ ስለሚሆን መነሳት ብቻ በቂ ነው። ሼኹል ኢስላም ተይሚያ رحمه الله تعالى አንድ ሰው ለስሑር መነሳቱ አሊያ ደግሞ ራስ ሲበላ ነገ ስለምጾም ብሎ ጨመር አድርጎ መብላቱ ብቻ ንያ ይሆናል ብሏል። ለስሑር የተነሳው አንድ ሰው ነገ ስለሚጾም አቅም እንዳያንሰው ሊበላ ነው። ይሄ ነው ንያ የሚባለው እንጂ ባፍ የሚባል ነገር ስለሌለ ለስሑር መነሳቱ ብቻ በቂ ነው። ሲበሉ ነገ እጾማለሁ ማለቱ በቂ ነው። እየበሉ አዳ እንዳይልብኝ በቃኝ ማለቱ በቂ ነው። ይሄ ሁሉ ንያ ነው። ለስሑር ባይነሳስ ንያ የለውም ወይ? ለስሑር ተነስቼ ስሑር በልቼ እጾማለሁ ማለቱ ራሱ ንያ ይሆናል። ከመግሪብ እስከ ፈጅር ባለው ሰፊ ጊዜ ውስጥ ነገ እንደሚጾሙ ማስታወሱ ብቻ ንያ ነው። ይሄ ነው የሚፈለገው። ሰፊው የሌሊቱ ክፍለ ጊዜ የንያ ሰፊ ሜዳ ነው። ከነየቱ በኋላ በላሁ አይባልም። ከነየቱ በኋላ መብላት የሚከለከለው ፈጅር ወቅት ከገባ ነው። ፈጅር ወቅት ካልገባ ከነየቱ በኋላ መልሰው ቢበሉ ግንኙነት ቢያደርጉ ከጾም ጋር የሚያገናኘው ነገር የለም። ሌላኛው ጥያቄ የሰኞና የሐሙስ ጾም ሰኞን ወይም ሐሙስን ነጥሎ መጾም ይቻላል በቋሚነት? አዎ ይቻላል። የቻለ ሰው ሰኞንም ሐሙስንም ሁለቱንም ቢጾም መልካም። ያልቻለ ሰው ወይም ሰኞን ወይም ሐሙስን የገራለትን መጾም ይችላል። ከሁለቱ የቱ ይሻላል? ከሐዲስ ደረጃ አንጻር ሰሒሁ የሰኞ ነው። የሐሙሱ ትንሽ ሐዲሱ አነጋጋሪ ነው። ሆኖም ግን ፉቃሃዎች የሐዲሱ ደካማነት አነጋጋሪነት እንዳለ ሆኖ ሐሙስንም መጾም ተወዳጅ ነው፣ ሱና ነው ስላሉ ከስራው ከሁኔታው አንጻር ሐሙስ የሚቀለው ሰው ሐሙስን ብቻ ቢጾም፣ ሁለቱም እኩል የሆነ ሰው ሰኞም ቢጾም፣ የተሻለው ደግሞ ሁለቱንም ቢጾሙ መልካም፣ ካልሆነ ከሁለት አንዱን ለይቶ መጾም ችግር የለም። ሰኞና ሐሙስን አብራችሁ እንጂ አትጾሙ አልተባለም። ሁለቱም በተለያየ ሐዲስ ተነግረዋል። ሌላኛው ጥያቄ ብዙ ወጣቶች ዲናቸው ላይ መጽናት፣ ለዓላማ መኖር፣ በእስልምና መኩራትና ትተው ወደ ምዕራባውያን ባህሎች እያዘነበሉ ይገኛሉ፣ ምክር ቢሰጥበት የሚል ጥያቄ ነው። ይህ በየጊዜው የሚዳሰስ ጉዳይ ነው፣ ሊዳሰስም የሚገባ ነው። የዛሬ ወጣቶች የነገ ዲን ሀገር ተረካቢዎች ናቸው። ባልሆነ ነገር ጊዜያቸውን ካሳለፉ ከተንዘላዘሉ ቀጣዩን ትውልድ የሚረከብ የለም ማለት ዲንን ሀገርን የሚጠብቅ ዲኑን የሚያሻግር አይኖርም ማለት ነው። ወጣቶች ቀጥ ካሉ ሀገር ቀጥ ይላል፣ ዲን ቀጥ ይላል፣ ቀጣይ ትውልድ ቀጥ ይላል። ወጣቶች ወለም ዘለም ካሉ፣ ያዝ ለቀቅ ካሉ ካደረጉ ወጣ ገባ ካሉ ቀጣዩ የኡማው ስራ ከባድ ይሆናል፣ ሁኔታው አስፈሪ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ ያሉ ወጣቶችን ነጥለው መልእክት አስተላልፈዋል። የኡማው የጀርባ አጥንት ወጣቶች ናቸው። ወጣትነቱን በሚገባ የተጠቀመ ሰው ጥላ በሌለበት ቀን የቅያም ቀን አላህ ጥላ ስር እንደሚያደርገው ነቢዩ የተናገሩትም ለዚህ ነው። አላህ ተባረከ ወተዓላ ወጣት ይደንቀዋል። ምን አይነት ወጣት? ለይሰት ለሁ ሰብዋ፣ እንደ ህፃን የማያደርገው ወጣት፣ እንደ ህፃን የማያደርገው ወጣትነት፣ የወጣትነት ስሜት አፍላ ዕድሜ ወዳልሆነ ቦታ ማይወስደው ወጣት ሁኔታው ለአላህ ይገርማል፣ አላህ ይደነቅበታል ብሏል። አላህ የሚደነቀው እሱ ዘንድ ትልቅ ቦታ ባለው ነገር ነው። ስለዚህ ሰብዋን ህፃን ህፃን መሆንን በስሜት መነዳትን ተቆጣጥሮ ወጣትነትን በዲን ማሳለፍ አላሁ ተባረከ ወተዓላ ዘንድ ትልቅ ቦታ አለው። ጥላ በሌለበት ቀን የቅያም ቀን በአላህ ጥላ በአርሽ ጥላ ስር እንዲሆኑ ያደርጋል። ወጣትነቱን በዲን ያሳለፈ ሰው በስተርጅና ዲን አይከብደውም። ወጣትነቱን እንደፈለገ ሆኖ ያሳለፈ ሰው ከፍ ሲል ወደ ዲን መመለስ ይከብደዋል። አላህ ዘንድ ተባረከ ወተዓላ እንደው የምትናገረው ነገር ምን አለህ ምን አለሽ እንኳ ቢባል አንድ ሰው ወጣትነቴን ስሜቴን ሰብሬ በዲን አሳልፌያለሁ፣ በወጣትነቴ ቁርአን ቀርቻለሁ፣ ቁርአን ሐፍዣለሁ፣ ዒልም ተምሬያለሁ፣ ባለሁበት አካባቢ መስጂድ መድረሳ አገልግያለሁ፣ በዙሪያ ያሉ አቅመ ደካሞችን፣ አረጋውያንን፣ የቲሞችን አግዣለሁኝ ወዘተ የሚል መልስ መስጠት ይቻላል። ወጣትነትን እንደፈለጉ እንዲያልፍ መፍቀድ ጸጸቱ ከባድ ነው። ዱንያም ላይ በስተርጅና አኼራም ላይ ከጀነት ተነፍጎ ወደ ጀሀነም ሲኬድ ወጣትነት እሳት ነው። በዲን ማብረድ ማሰር ያስፈልጋል። ወላጆችም በየአካባቢው ያሉ ኃላፊነት ላይ ያሉ ሰዎችም ይሄን በመረዳት ለወጣቶች ቅድሚያ ሰጥቶ ትኩረት ሰጥቶ ማስተማር፣ ማገዝ፣ ማንቃት ያስፈልጋል። ስሜትም ይጠራቸዋል፣ ሸይጣንም ይጠራቸዋል። የዲን ጠላቶችም ወጣቱን መጠቀሚያ ማድረግ ይፈልጋሉና ይህም በመረዳት የወጣቱን ኃይል አባብሎ መያዝ ማስተማር ያስፈልጋል። ለወጣቶች የተሰጡ ራሱን የቻለ የደጋግ ቀደምቶች ምክሮች አሉ። እነዚያ ምክሮች መስማት መተግበር አስፈላጊ ነው። የዘመኑ ወጣት ትልቅም ሆኖ እንደ ሕፃን ነው ራሱ የሚቆጥረው። ወላጆችም ልጆቻቸውን ጎርምሰው እንደ ሕፃን ነው የሚቆጥሯቸው። በተወሰነ መልኩ በተለይ አቅም ያላቸው ሰዎች ልጆቻቸውን ሁሌም በልጅ ዓይን ማየታቸው ልጅ ነኝ ያሉ እድሜያቸውን በአግባቡ እንዳይጠቀሙ ኃላፊነት እንዳይሸከሙ ያደረጋቸው ነው። ሰሓቦች በ17 በ18 ዓመታቸው የጦር መሪ ሆነዋል። አብዛኛው ሐዲስ የተላለፈው የተሐፈዘው በወጣቶች ነው። አቡ ሰዒድ አልኹድሪ ወጣት ናቸው። አብዱላህ ብን ዑመር ወጣት ናቸው። አብዱላህ ብን አባስ ወጣት ናቸው። ልጅም ናቸው። በነቢይ ዘመን የአስራዎች መሀል አካባቢ ነበር ያሉት በወንዱም በሴቱ። እዚህ ወጣቱ ሚና እስላም ላይ እጅግ በጣም ላቅ ያለ ነውና ወጣቱ ሚናውን አጣ፣ ዓላማውን ዘነጋ ማለት ይሄን ሁሉ እናጣለን። ወጣቱ ይሄን አወቀ ጠበቀ ማለት ደግሞ ለዲን የሚያበረክተው አስተዋጽኦ እጅግ በጣም ከፍ ያለ የላቀ ይሆናልና ልንመካከር፣ ወጣቱ ሲባክን አይተን ዝም ከማለት ልንታቀብ የበኩላችንን ልናደርግ ይገባል። በኳስ፣ በፊልም፣ በሴት፣ በፋሽን፣ በመኪና በመሰል ነገሮች ወጣቱ ርቋል። ይህ አይገባም። ረመዳን አንዱ መልካም አጋጣሚ ነው። ቤተሰቦች በረመዳን በኢፍጣር በስሑር ጊዜ ሲሰበሰቡ ልጆቻቸውን ያለባቸውን ኃላፊነት ሊያሳውቁ የኻልድን፣ የአነስን፣ የአልበራእን፣ የአቡ ሰዒድ አልኹድሪን ታሪክ ሊነግሯቸው ይገባል። እና አልበራ ለመጀመሪያ ጊዜ ለጂሃድ የተፈቀደላቸውን ቀን አስታውሰው እጅግ በጣም ተደስተው ነበር የሚናገሩት። አቡ ሰዒድ አልኹድሪ ለጂሃድ ቀርበው ነቢዩ ዓለይሂ ሰላቱ ወሰላም ህፃን ነው እድሜው አይፈቅድም ብለው ሲመልሱበት ልጁ ህፃን ቢሆንም እድሜው ገና ቢሆንም ነገር ግን ጡንቻው ጠንካራ ነው ያ ረሱላላህ ይችላል ብለው ግፊት ያደረጉ ገፋፍተው ነበር ወደ ጂሃድ የሚወስዷቸው፣ ወደ መልካም ስራ የሚወስዷቸው። ዛሬ ግን ልጄ ገና ነው፣ ህፃን ነው፣ ብርድ እንዳይመታው፣ ውሻ እንዳያስደነግጠው፣ መስጂዱ ራቅ ይላል፣ ይተኛ፣ እንዳትወጣ ብለው የሚከለክሉ ወላጆች አሉ። እንቅፋት የሚሆኑ ለኳስ ቢሄድ፣ ለፊልም ቢሄድ፣ ለሽርሽር ቢሄድ ወላጆች ምንም አይሉ። መስጂድ ሲሄድ መድረሳ ሲሄድ የሚያማቸው አሉ። መሆን አልነበረበትም። ወጣቶች ቀጥ ሲሉ ቀድመው ለቤተሰብ ነው የሚጠቅሙት። ዲን ላይ ያለው ወጣት አባት እናቱን አያስደነግጥም፣ አንገት አያስደፋም። ከዲን ያራቀ ወጣት ነው የአባት እናቱን ስም የሚያጠፋ፣ አንገት የሚያስደፋ፣ የሚያሰድብ። ስለዚህ ልጆችን ወደ ዲን ለመመለስ ወላጆች የሚችሉትን ሊያደርጉ ይገባል። ሌላኛው ጥያቄ የዊትር ዱዓ ሲደረግ የተገደበ ነው ወይ የሚል ጥያቄ ነው። ከነቢዩ ዓለይሂ ሰላቱ ወሰላም የተገኘው የዊትር ዱዓ የሐሰን ዱዓ ነው። اللهم اهدني فيمن هديت وعافني فيمن عافيت የሚለው ነው። ይሄ ላይ የዑመር ዱዓ ቢጨመርበት በላጭ ነው ተብሏል። እንደ አጠቃላይ ሱረቱል ኢንሺቃቅ የሚቀራበት ያክል ጊዜ ቢሆን መልካም ነው ብሏል አልኢማሙ አሕመድ ረሒመሁላህ ተዓላ። የቁኑት ዱዓ መርዘም የለበትም። በተለይ በጀማዓ ከሆነ ከኋላ ሰጋጆች ካሉ በተለይ ቁኑት መጨረሻ ላይም ስለሆነ የሚደረገው ሰዎች ሊደክሙ ይችላል፣ ሊከብዳቸው ይችላል እና የቁኑት ዱዓ አጠር ማለት አለበት። አንዳንዴ አልፎ አልፎ ቢረዝም ችግር ላይኖረው ይችላል። በጣም ሳይረዝም እሱ አንዳንድ ቦታ ላይ ተራዊሑ ተሰግዶ ያለቀበትን ያክል ሰዓት በዊትር በቁኑት ብቻ የሚያሳልፉ ሰዎች መንቀጥቀጥ ይጀምራሉ። የሚደገፉትን ይፈልጋሉ። አረ እንደው አፍ አውጥተው አረ በቃ አረ በቃ ያሉ ሰዎችም ተገኝተዋል በታሪክ ላይ። ሶላት ውስጥ መሆናቸውን ረስተውት ወገባቸው ሊቆረጥ ሊወድቁ ደርሰው አረ በቃ አረ በቃ ያሉ ሰዎች ተገኝተዋል። በዚህ ልክ መርዘሙ بلا شك ክልክል ነው፣ የተወገዘ ነው። በልክ መሆን አለበት። በተለይ ረመዳን ላይ ሙሉን ስለሚደጋገም ዱዓ የተወሰነ የተወሰነ ያክል ዱዓ አድርጎ ስጁድም ላይ ስለሚጨመር የግላችን ዒባዳም ላይ ዱዓ ስለምናደርግ የቁኑት ዱዓ መካከለኛ መሆኑ በላጭ ነው። 27 ላይ ይበልጥ ለይለተል ቀድር ተስፋ የሚደረግበት ቀን ላይ ትንሽ ዘለግ ቢል ያን ያክል ችግር ላይኖረው ይችላል። ሰዎችም ውስጣቸው ስለሚዘጋጅ ስለሚጓጉ። አልኢማም ኢብኑ ረጀብ እንደሚሉት በተለይ 27ኛው ቀን ለይለተል ቀድር 27 የመሆኑ አንዱ ደሊል ዓለም ላይ ያሉ ሙስሊሞች ሁሉም ማለት ይቻላል ውስጣቸው ላይ 27 ለይለተል ቀድር ነው የሚል የውስጥ ስምምነት አለ ይላል። እንደዚህ አይነቱ ቀን ላይ ከሌላ ጊዜ ለየት ባለ መልኩ ረዘም ቢደረግ ሰዎችም አይሰማቸውም፣ ደስ ነው የሚላቸው። ብዙ ሰዎች ለ27፣ ለ29፣ ለ21፣ ለዐሽረ ለዋኺር ሓጃ ያጠራቅማሉ። በጉጉት ዱዓ ይጠብቃሉ። ዱዓ አድርጉልን ይላሉ፣ ራሳቸው ያደርጋሉ፣ ደስ ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ሶላት አሳጥሩ ከማለታቸው ጋር አንዳንዴ ቅራት የሚያረዝሙበት ሁኔታ ነበር፣ ሶላት የሚያረዝሙበት ሁኔታ ነበር። መግሪብ ላይ ሱረቱል አዕራፍን ቀርተዋል። 206 አንቀጽ አካባቢ መግሪብ ላይ ይሄን ቀርተዋል። በአንድ ረካ ነው፣ በሁለት ረካ፣ በሁለቱም ተብሏል። በሁለት ረካ እንኳ ቢባል ሱረቱል አዕራፍ ረዥም ሱራ ነው። ለምን ይሄን አደረጉ የተባለ እንደሆነ ሰሓቦች ከሳቸው ቁርአን ማድመጥ እንደሚፈልጉ ያውቁ ያምኑ ስለነበር ነው። አታስቸግሩ ያሉት የአብዛኛውን የሰው ሁኔታ ከግምት ውስጥ በማድረግ ነው። ፊቅህም ላይ እንዳለው ማሳጠር ነው በላጩ። ኢማምና ማእሙም ከተስማሙ ዝግ ቦታ ላይ ከሆነ ግን ማስረዘም ይቻላል ተብሏል። ነቢ ከሰሓቦቻቸው ጋር ዓለይሂ ሰላቱ ወሰላም ወረዲየላሁ ዐንሁም አጅመዒን ሲሰግዱ ከነቢ አብረው መስገድ ከሳቸው ቁርአን መስማት ይወዱ እንደነበረ ስለሚያውቁ ያረዘሙበት ሁኔታ አለ። አንዳንድ ቀናቶች ላይ ይበልጥ ለይለቱል ቀድር ተስፋ የሚደረግበት ላይ አብዛኛው ጀማዓ ማርዘሙን ይፈልገዋል፣ ይጠብቃል። እንደውም አጠረ ይላል ከተባለ በመጠኑ ቢረዝም ችግር የለም። ዓደተን ግን የዊትር ዱዓ መካከለኛ መሆን አለበት። ለብቻው ሲሆን አንድ ሰው የቻለውን ያክል ዱዓ ቢያደርግ ገደብ የለም፣ ችግር የለም። አንድ ሰው ብቻውን የሌይል ሶላት በሚሰግድበት ወቅት የፈጅር ሶላት በሚገባበት ሰዓት ያቁመው ወይ ይቀጥል? አዘግይቶ መስገዱ ስለሚወደድ አዘግይቶ መስገዱ ሶላት ላይ ያሉ ፈጅር አዛን ማለቱን በሚያስከትል ልክ መዘግየት የለበትም። ሁለቱ መለያየት አለባቸው። የሌይል ሶላት ሱናውና የፈጅር ሶላት ወቅት የሚገባበት ወቅት ትንሽ ፋስል ሊኖረው ይገባል። ሰግደው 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 መጨረሻ ላይ ኢስቲግፋር ያደርጋሉ የአላህ ደጋግ ባሮች ተብሏል። ስለዚህ ለኢስቲግፋር የሚተርፍ ሰዓት ቢኖር መልካም። አይችልም፣ የለውም አቅም፣ ዊትር ብቻ ነው የሚሰግደው አንድ ሰው ቢያንስ አዳን ሲል የሚያበቃበት መሆን አለበት። እየሰገደ አዳን አለበት ፈጠን አድርጎ መጨረስ ይችላል። አዳን ካለ በኋላ መጀመር ነው እንጂ ማይቻለው ፈጅር አዳን ካለ በኋላ ጅምሁሮቹ ዘንድ ነው። እሱም ፈጅር አዳን ካለ በኋላ ዊትር መጀመር ነው እንጂ ማይቻለው የጀመሩትን ዊትር ቀልጠፍ አድርጎ መጨረሱ ችግር የለም።
ለዛሬ በዚህ እናበቃለን። ሌሎች አንገብጋቢ ጥያቄዎች ካሉ ኢንሻአላህ ዛዱል መዓድ ቻናል ላይ የሚመለስ ይሆናል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያድለን ነው። على كل شيء قدير وبالإجابة جدير። በተለይ ፊት ለፊታችን እየመጣ ያለው የረመዳን ወር በዒልም በዒባዳ ልናሳልፈው የሚገባ ወር ከመሆኑ አንፃር በዒልም ልንቀበለው ይገባል። እነዚህና መሰል ጥያቄዎች በየዓመቱ የሚደጋገሙ ናቸው። አብዛኞቹ ጾም በመጣ ቁጥር የሚደጋገሙ ናቸው። ያልገባንን መጠየቁ መልካም ከመሆኑ ጋር በዚህ መልኩ በጥያቄ ብቻ ለጊዜው ጠይቀን የምንረዳው ሳይሆን ውስጣችን ላይ የሚቀር የበሰለ አብሮን ከኛ ጋር የሚኖር እውቀት እንዲኖረን ቁጭ ብለን የመማር ልምድ ልናዳብር፣ የተጻፉ መጽሐፍትን ልናነብ፣ የድምፅ ቅጂዎችን ልናደምጥ ይገባናል። ለጊዜው ብቻ ጠይቀን የምናልፈው ነገር ይረሳል፣ ስህተቱ ይደጋገማል። ያ እንዳይሆን አርካን አልእስላምን ጾሙን፣ ሶላቱን፣ ዘካውን በአግባቡ ተምረን አውቀን ልንተገብር ይገባናል። ረመዳን ላይ በየቦታው የሚሰጡ ትምህርቶች አሉ። ኢሻ አዛን እስከ ኢቃም ድረስ ባለው እነዚያን በአግባቡ ልንከታተል፣ ያልገባንን ልንጠይቅ፣ ሁሌ ጠያቂ ከመሆን ይልቅ ደግሞ ቁጭ ብለን ቁርአን ሐዲስን ልንማር ይገባናል። ኸይርን ያግራልን፣ ለረመዳን በሰላም ያድርሰን። ረመዳን ላይ ጾመው ሰግደው ቁርአን ቀርተው ሰደቃ ሰጥተው ብዙ ንግድ ነግደው አላህ ዘንድ ተባረከ ወተዓላ ከሚሸለሙ ከሚከበሩ ባሮቹ ያደርገን። ገፍላን አላህ ያንሳለን። በላኢላሃ ኢለላህ ገመድ ከሚተሳሰሩ ለአላህ ብለው ከሚዋደዱ ባሮቹ አላህ ያደርገን። ምቀኝነትን፣ ኩራትን፣ ጥላቻን አላህ ያጥፋለን። እዚህ ዱንያ ላይ ከቤቶቹ መሃል በአንዱ ቤቱ አላህ እንደሰበሰበን ሁሉ ስራጥን በሰላም ተሻግረን ጀነት ላይ የምንገናኝ የምንሰበሰብም አላህ ያደርገን። إنه على كل شيء قدير وبالإجابة جدير. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين. اللهم فرج هم المهمومين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين وارحم موتانا وموتى المسلمين. اللهم وحد صفوف المسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم اهد شباب وفتيات المسلمين. اللهم اهد شباب وفتيات المسلمين وردهم إلى دينك يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين. والسلام عليكم ورحمة الله وبركاته.